ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን ዶክመንተሪዎች መመልከት ትችላላችሁ። የዩቲዩብ ቻናላችንን subscribe በማድረግ የፊልም፣ የሙዚቃ እንዲሁም ዓለም አቀፍ መረጃዎችን መከታተል ትችላላችሁ። ዛሬ ልንነግራችሁ የወደድነው ታሪክ ለ class assignment የጻፈውን ጽሑፍ ወደ ፊልም ስለቀየረው ተወዳጁ የፊልም actor የተመለከተ ታሪክ ነው። በዚህ ዘመን ካሉ ብዙ ምርጥ actor ኦች አንዱ ነው። ማት ዴመን የፊልም actor፣ ጸሐፊና ፕሮዲውሰር ጭምር ነው። እሱ የሰራባቸው ፊልሞች በአሜሪካ ብቻ ከ3 ቢሊዮን ዶላር በላይ ገቢ አስገብተዋል። ማት ዴመን October 8 1970 ነበር በካምብሪጅ ማሳቹሴትስ አሜሪካ የተወለደው። ዴመን ከዓለም ሕዝብ ጋር ያስተዋወቀው Good Will Hunting ፊልም ነበረም። ጽሁፉን መጀመሪያ ለ class assignment ነበር የጻፈው። ከዛም በኋላ ከጓደኛው ከቤን አፍሌክ ጋር ታሪኩን አሳድገውት ያን የመሰለ ድንቅ ፊልም ሊሰሩም ችለዋል። ታዲያ በዚህ ፊልም ማት ዴመን እና ቤን አፍሌክ በ Academy Award for Best Original Screenplay አሸንፈውበታል።
The most gifted mind to ever enter its classrooms.
This is correct. ማት ዴመን በፖለቲካው ረገድ የዲሞክራቲክ ፓርቲ ደጋፊም ነው። ማት ዴመን አንድ የኦስካርና ሁለት የ Golden Globe Award ን ያሸነፈባቸው ተጠቃሽ ናቸው። በአንድ ወቅት አሜሪካ ውስጥ ልጃገረድ ስትመረቅ እንደ ጄሰን ቦርን አይነት ባል ይስጥሽ ይባልም ነበርም። ሰውየው ደግሞ ማት ዴመን ነው። ፊልሙ ተከታታይ ወይም complete series ነው። ፊልሙ የሚያሳየን ጄሰን ቦርን ስለሚባል የቀድሞ የሲአይኤ agent የነበረና ማንነቱን በሲአይኤ ባለስልጣናት የተነጠቀ ሰው ማንነቱን፣ ቤተሰቦቹንና የአባቱን ሞት እነዚህ ሁሉ ለማወቅ የሚያደርገው ትግል የሚያሳይ ፊልም ነው።
Jesus Christ, that's Jason Bourne.
ፊልሙ The Bourne Identity፣ The Bourne Supremacy፣ The Bourne Ultimatum፣ The Bourne Legacy እና ጄሰን ቦርን እያለ የሚቀጥል ድንቅ ፊልም ነው። በአንድ ወቅት የአሜሪካ እናቶች ልጃችሁ ማንን ቢመስል ትወዳላችሁ ተብለው ተጠየቁም። ታዲያ በወቅቱ ሁሉም እናቶች በአንድ ድምፅ ማት ዴመን ብለው ምላሽም ሰጡ። ዝምተኛው ማት ዴመን ቃል ከአፉ ሳይወጣ የሚወደድ ሰው ነው። ሆሊውድ ውስጥ በጣም ከሚወደዱ actor ኦች መካከል አንዱ ነው። ሆሊውድ ውስጥ ማት ዴመን actors with zero haters ከሚባሉ ሰዎች አንዱ ነው። ሲታይ ዝምተኛ ቢመስልም silent killer ነው። በፊልም ትወና ብቃቱም ተጨብጭቦለታል። ማት ዴመን በብዙ ፊልሞች የተወነ ሲሆን ማት ዴመን ከተወነባቸው blockbuster ፊልሞች መካከል Good Will Hunting፣ Jason Bourne፣ The Good Shepherd፣ The Departed፣ The Martian፣ Behind the Candelabra ተጠቃሾች ናቸው።
And you're sitting on a winning lottery ticket. I'd do anything to have what you got.
ማት ዴመን Courage Under Fire ለሚለው ፊልሙ 19 ኪሎ ቀንሶም ነበረም። ከፊልሙ በኋላም በአጭር ጊዜ ያን ሁላ ኪሎ በመቀነሱ ለ7 ወር ከፍተኛ ሕክምና ላይ ነበረም። ማት ዴመን በፊልሙ ላይ ማስመሰል ሳይሆን ሆኖ መገኘትን ይመርጣል። ታዲያ ለዚህ ነበር በ Courage Under Fire ለሚለው ፊልሙ 19 ኪሎ የቀነሰው። ማት ዴመን አሜሪካዊ የፊልም actor፣ producer ና ጸሐፊም ነው። ማት ዴመን በአጠቃላይ እሱ የሰራባቸው ፊልሞች በሰሜን አሜሪካ ማለትም በአሜሪካና በካናዳ ብቻ ከ3 ቢሊዮን ዶላር በላይ ገቢ አስገብቷል። ማት ዴመን የሃርቫርድ ዩኒቨርሲቲ ተማሪም ነበረም። ነገር ግን ዴመን የፊልም actor መሆን ህልሙ ነበረና የሃርቫርድ ዩኒቨርሲቲ ቆይታውን ሳይጨርስ አቋርጦም ወጣም። ማት ዴመን ለብዙ ሽልማቶች ታጭቶ አሸንፏል። ከነዛም መካከል በኦስካር አምስቴ ታጭቶ አንዴ ኦስካርን በልቷል። በ Golden Globe ስምንቴ የታጨ ሲሆን ሁለቴም አሸናፊ ነበረም። ማት ዴመን የሀብቱ መጠን ወደ 170 ሚሊዮን ዶላር ገደማ እንደሆነም ይነገራል። ዴመን ይህ ሁሉ ሀብት ያገኘው በተሳካለት የትወና ስራው ምክንያት ነው። ሀብቱ ሊያገኝ የቻለው እንደ Bourne ተከታታይ ፊልም፣ Good Will Hunting እና The Martian ባሉ ታዋቂ ፊልሞች ላይ በመተወኑ ነው። በተጨማሪም ዴመን በፊልም አዘጋጅነትና በጸሐፊነትም ሰርቷል። ታዲያ የስራው ስኬታማና ሀብታም አድርጎታል። ማት ዴመን በንጹህ ውሃ አቅርቦትና ዓለም አቀፍ ድህነት ቅነሳ ባሉ ጉዳዮች ላይ በበጎ አድራጎት ስራም ይታወቃል። ማት ዴመን የተወነበት ከፍተኛ ገቢ ያስመዘገበው ፊልም በ2015 ለእይታ የበቃው The Martian ፊልም ሲሆን ፊልሙ በዓለም አቀፍ ደረጃ ከ630 ሚሊዮን ዶላር በላይ ገቢ አስገብቷል። ማት ዴመን የዴንዝል ዋሽንግተን አድናቂ መሆኑን በአንድ ወቅት ተናግሯል። ዴመን ሁሌም ቢሆን በዋሽንግተን የትወና ችሎታና ብቃት እንደተገረመ ነው። የዴንዝል የትወና ብቃት በራሱ ስራ ላይ ትልቅ ተጽዕኖ እንዳለው ማት ዴመን ይናገራል። በተጨማሪም ማት ዴመን ከዋሽንግተን ጋር በ The Great Wall ፊልም ላይ የመስራት እድልም አግኝቷል። ማት ዴመን Pearl Street Films የተሰኘ የፊልም production company ባለቤት ሲሆን በ action፣ በኮሜዲ እንዲሁም በ science fiction ፊልሞቹም ይታወቃል።